በደቡብ ኦሞ ዞን ሀመር ወረዳ የካራዱስ አርብቶ አደር ወራ አጉሞና ዳንኤል ግርጆ በጋራ በሰጡት አስተያየት፣ ከዚህ ቀደም የኦሞ ወንዝ ሞልቶ ሲመለስ በሸሹ ከቤተሰብ የምግብ ፍጆታ የማያልፍ አነስተኛ ምርት እንደሚያመርቱና ወንዙ ሲጎድልም በውሃ ፓምፕ የሚያመርቱትም ለተለያዩ ወጪዎችና እንግልቶች እንደሚያጋልጣቸው ገልጸው፣ አሁን ግን መንግስት የአርብቶ አደሩን ኑሮ ለማሻሻል በፀሐይ ታዳሽ ኃይል የሚሰራው የመስኖ ፕሮጀክት መገንባቱ ያሉ ችግሮችን በመቅረፍ የአርብቶ አደሩን ተጠቃሚነት የሚያረጋግጥ በመሆኑ መደሰታቸውን ተናግረዋል።
Wuti ana gulbat kaisante irshahan pahande.
ከዚህ ቀደም የኦሞ ወንዝ ሞልቶ ሲመለስ ሸሹን ተከትለን አርሰን ስናመርት ከቤተሰብ የምግብ ፍጆታ ባለፈ ለገበያ የሚውል ስላልነበር፣ አሁን ግን መንግስት የአርብቶ አደሩን ተጠቃሚነት ለማረጋገጥ ይህንን በሶላር የሚሰራ የመስኖ ፕሮጀክት በማቅረቡ ደስተኞች ነን።
Isino baqala hayante wacha.
ውሃ ፓምፕ ስንጠቀም ብዙ አይነት ችግሮች አሉ። ስለዚህ ይሄ ሶላር መምጣቱ በጣም ደስ ብሎናል።
የሀመር ወረዳ አስተዳዳሪ አቶ ሳሙኤል ጋርሾ መንግስት የተለያዩ ፕሮጀክቶችን ቀርጾ የአካባቢውን አርብቶ አደር ተጠቃሚ ለማድረግ እየሰራ መቆየቱን ገልጸው፣ አሁንም ይበልጥ ተጠቃሚነታቸውን ለማረጋገጥ በፀሐይ ታዳሽ ኃይል የሚሰራው የካራዱስ አነስተኛ የመስኖ ፕሮጀክት ግንባታው እስኪጠናቀቅ በማህበረሰቡም ሆነ በመንግስት የሚፈለጉ ድጋፍና እገዛዎችን አጠናክሮ ለማስቀጠል ቁርጠኛ መሆናቸውን በንግግራቸው አረጋግጠዋል።
መንግስት በተለያየ መልኩ ፕሮጀክት ቀርጾ በርካታ ስራዎችን ሲሰራ ቆይቷል። የካራዱስ ይሄ መስኖ ፕሮጀክት ከሁሉም በላይ በታዳሽ ኃይል መሰራቱ።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ማዕከል ማሊኮ የዞኑ አርብቶ አደር ከተረጂነት እሳቤ ተላቆ በዞኑ ያሉ የተፈጥሮ ጸጋዎችን በአግባቡ በመጠቀምና የስራ ባህልን በማሳደግ ከራስ አልፎ ለሀገር የሚተርፍ ምርት በማምረት ለለውጥ መስራት እንደሚገባ ተናግረዋል።
እንደ ዞናችን ከተረጂነት ወደ ምርታማነት በሚለው አጀንዳ ላይ እንዲህ አይነት መሬት ይዘን፣ እንዲህ አይነት ውሃ አጠገብ ይዘን ተረጂ መሆን ምን ያክል አስጸያፊ እንደሆነ ማሰብ ጠቃሚ ነው። እዚህ አካባቢ ያለው ማህበረሰብ የስራ ባህላችንን አዳብረን፣ ትላንት ከነበርንበት እሳቤ ተላቀን፣ የተረጂነት አስተሳሰቡን አውልቀን ጥለን ከሰራን በእርግጠኝነት በአጭር ጊዜ ውስጥ መለወጥ መሻገር እንችላለን። ራስ አልፎ ለገበያ ማቅረብ የሚችል ክላስተር ነው።
የቆላማ ቢሮ ኑሮ ማሻሻያ ፕሮጀክት ስራ አስኪያጅ አቶ ሚሊዮን ተክሌ ፕሮጀክቱ ከመሬቱ አቀማመጥና ከወንዙ ባህሪ ጋር በሚሄድ መልኩ ዲዛይን መደረጉን ተናግረው፣ ሁለት ኮንትራክተሮችን በማሳተፍ በ8 ወር ጊዜ ውስጥ ተጠናቆ 100 ሄክታር መሬት ያለማልን ብለዋል።
እንግዲህ ይህ ፕሮጀክት ከጊዜ ወደ ጊዜ evolve እያደረገ ነው ዛሬ ያለበት አሁን እንዲተገበር የታቀደው ዲዛይን ላይ ደረሰው። በፊት ይሄ አልነበረም። እያደገ በየጊዜው ከመጡ ቴክኖሎጂዎች ጋር በሚስማማ መልኩ ከመሬቱ አቀማመጥና ከወንዙ ባህሪ ጋር በሚሄድ መልኩ ዲዛይን የተደረገ ነው።
የደቡብ ኢትዮጵያ ክልል መስኖና ቆላማ አካባቢ ልማት ቢሮ ኃላፊ አቶ ኤካል ነትር አርብቶ አደሩ ከባህላዊ አስተራረስ ዘዴ ተላቆ በዘመናዊ ቴክኖሎጂ ተጠቅሞ ምርትና ምርታማነትን እንዲያረጋግጥ በ2017 ዓ.ም. ለመገንባት ከተያዙ ፕሮጀክቶች መካከል አንዱ የሆነው በ115 ሚሊዮን ብር የሚገነባው በፀሐይ ታዳሽ ኃይል የሚሰራው የካራዶስ መለስተኛ የመስኖ ፕሮጀክት ከ300 በላይ እማወራዎችንና አባወራዎችን ተጠቃሚ እንደሚያደርግ ተናግረው፣ ህብረተሰቡም ፕሮጀክቱ በተቀመጠለት ጊዜ ተጠናቆ አገልግሎት መስጠት እንዲችል የበኩላቸውን አስተዋጽኦ ማበርከት እንዳለባቸው አሳስበዋል።
ታዳሽ ኃይልን የሚጠቀም በአጠቃላይ ወጪው 115 ሚሊዮን ብር በላይ ነው የሚያወጣው። እንግዲህ ይሄ ፕሮጀክት ሲጠናቀቅ ከ300 በላይ አርብቶ አደር ተጠቃሚ እንደሚያደርግ ይጠበቃል። ህብረተሰቡ ደግሞ ይሄ ፕሮጀክት እንዲሳለጥ፣ ቶሎ እንዲያልቅ፣ እንዲደግፍ፣ ምንም አይነት እንቅፋት ሳይፈጠር ራሱ በቅርበት እየተከታተለ እንዲገነባ ነው ለህብረተሰቡ ያሳሰብ ነው።